ሰላም ሰላም ውድ የባራክ ዩቲዩብ ቻናል ተከታዮች፣ እንዴት ናችሁ? ዛሬ የህፃናትን ክብደት የሚጨምሩ 10 ጤናማ የሆኑ ምግቦችን ነው የምናየው። ልጆቻችን ጤናማ በሆነ መንገድ ክብደታቸውን እንዲጨምር ከፈለግን የተመጣጠነ ካሎሪ ያለው፣ ጤናማ ስብ ወይም ደግሞ fat ያለው፣ ፕሮቲንና ካርቦሃይድሬት የያዙ ምግቦችን በብዛት መስጠት እንችላለን። ከተለያዩ ታማኝ ከሆኑ ጥናቶች የሰበሰብኳቸውን ላካፍላችሁ። እነዚህ ጤናማ ክብደትን የሚጨምሩ 10ሩ ምግቦች ምንድን ናቸው? የመጀመሪያው አቮካዶ ነው። አቮካዶ ከ6 ወር ጀምሮ ለህፃናት መስጠት እንችላለን። አቮካዶ በውስጡ ጤናማ fat ና ካሎሪ አለው። ይህ ደግሞ ልጆች ጤናማ ክብደት እንዲያገኙ ይረዳቸዋል ማለት ነው። አቮካዶ ለልጆች በሚመች መልኩ መስጠት እና ማዘጋጀት ይቻላል። ሁለተኛው ስቡ ወይም ደግሞ fat ኡ ያልወጣ እርጎ ነው። እርጎ በቂ ፕሮቲንና ካሎሪ አለው። እርጎ ምን ጊዜም ተፈጥሯዊ መሆን አለበት። ምንም አይነት flavor የሌለው መሆን አለበት። ልጆቻችን ብቻውን አልመገብ ካሉን ግን ከተለያዩ ምግቦች ጋር ማዘጋጀት ይቻላል። ለምሳሌ ከሚመገቡት ምግብ ጋር መቀላቀል ይቻላል። ከፍራፍሬዎች ወይም ደግሞ ለውዝን በመጨመር እንዲመገቡ ማድረግ ይቻላል። ሶስተኛው ዳቦ ነው። ዳቦን በምናዘጋጅበት ጊዜ ዱቄቱ ያልተፈተገ መሆን አለበት። የተፈተገ ወይም ደግሞ ነጩ ዳቦ ከሆነ ከፍተኛ ካርቦሃይድሬት ስላለው ጤናማ ያልሆነ ክብደትን ሊያመጣ ይችላል። ሆኖም brown ዳቦ ወይም ደግሞ ያልተፈተገው ዳቦ ለጤናማ ክብደት ይጠቅማል ማለት ነው። ስለዚህ ይህን ከ6 ወር ጀምሮ መስጠት እንችላለን ማለት ነው። የገብስ ዳቦ ግን ቢሆን ይበልጥ ተመራጭ ነው ማለት ነው። አራተኛው የለውዝ ቅቤ ነው። የለውዝ ቅቤ የልጆችን ክብደት ከሚጨምሩ ምግቦች አንዱ ሲሆን በውስጡ ጤናማ fat ወይም ደግሞ ስብ እና ካሎሪ አለው። በውስጡ ያለው fat ና ካሎሪ እጅግ ጤናማና ከፍ ያለ ነው። ስለዚህ ጤናማ ክብደት ለመጨመር ይጠቅማል ማለት ነው። አምስተኛው ስኳር ድንች ነው። ስኳር ድንች ክብደትን መጨመር ብቻ ሳይሆን ለልጆች ጤና አስፈላጊ የሆነ ምግብ ነው። በውስጡ ያለው ካርቦሃይድሬት እና ፋይበር ደግሞ ልጆችን በጤናማ ሁኔታ ክብደት እንዲጨምሩ ይረዳል ማለት ነው። ልጆች እንዲመቻቸው ተደርጎ ግን መሰራት ይኖርበታል ማለት ነው። ስድስተኛው ምስር ነው። መግቢያችን ላይ ጤናማ ካርቦሃይድሬት እና ፕሮቲን ልጆች ጤናማ ውፍረት እንዲኖራቸው ያደርጋል ብለናል። ምስር ደግሞ ጤናማ ፕሮቲን እና ምርጥ ካርቦሃይድሬት ያለው ምግብ ነው። በምናዘጋጅበት ጊዜ ምስርን ከ25 እስከ 30 ደቂቃ በዝቅተኛ ሙቀት በመቀቀል መፍጨትና ከሌሎች ምግቦች ጋር መቀላቀል እና ከ6 ወር ጀምሮ ላሉ ህጻናት መመገብ እንችላለን ማለት ነው። ሰባተኛው ዘቢብ ነው። ዘቢብ ወይም ቴምር ነው። ዘቢብ እና ቴምር ከፍተኛ ካሎሪ እና ተፈጥሯዊ ጣፋጭነት ወይም ስኳርነት ስላላቸው ጤናማ ክብደትን ለመጨመር ይጠቅማሉ ማለት ነው። በትንሹ በመፍጨት ከሚመገቡት ምግብ ጋር መቀላቀል ይቻላል። ከፍራፍሬዎች ጋር፣ እርጎ ወይም ደግሞ ከሌሎች ምግቦች ጋር ቀላቅሎ ማዘጋጀትና መመገብ ይቻላል ማለት ነው። ስምንተኛው ስጋ ነው። የበሬ፣ የበግ ወይም ደግሞ የዶሮ ስጋ ፕሮቲንና ጤናማ fat ወይም ደግሞ ስብ አላቸው። ስለዚህ ልጆች ክብደት እንዲያገኙ ይጠቅማል ማለት ነው። ስጋን በምናዘጋጅበት ጊዜ ቀቅለን በመፍጨት ከ6 ወር ጀምሮ ላሉ ህጻናት መስጠት ይቻላል ማለት ነው። ዘጠነኛው ሙዝ ነው። ሙዝ ተፈጥሯዊ የሆነ ጣፋጭነት ያለው ስለሆነ ብዛት ልጆች ይወዱታል። ሙዝ በውስጡ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ዲ እና ቫይታሚን ኬ አለው። ከምንም በላይ ግን ለልጆች ክብደት ለመጨመር የሚያስፈልገው ካሎሪን በውስጡ ይዟል። ያ ደግሞ ጤናማ ክብደት ለመጨመር ይጠቅማል ማለት ነው። ሌላው ሙዝ፣ ልጆች አልመገብ ያሉን ምግብ ሙዝ ቀላቅለን ስንሰጣቸው ወደውት ሊመገቡልን ይችላሉ። አስረኛው ወተት ነው። ወተት ከ1 ዓመት በታች ላሉ ህጻናት በፍጹም አይመከርም። ከ1 ዓመት በላይ ላሉ ህጻናት ግን በውስጡ ያለው ካሎሪ ክብደትን ለመጨመር ያግዛቸዋል። እነዚህ ምግቦች ለልጆቻችን ክብደት እንዲጨምሩ ስንፈልግ በሳምንት አንድ ወይም ደግሞ ሁለት ጊዜ በመስጠት መጀመር እንችላለን። ቀስ በቀስ እየለመዱ ሲመጡ ግን በሳምንት 3 ጊዜ ብቻ መስጠት እንችላለን ማለት ነው። ለምሳሌ አቮካዶ፣ ስኳር ድንችና እርጎ በሳምንት ከ2 እስከ 3 ጊዜ ብንሰጣቸው ለውጥ ልናይ እንችላለን። እነዚህ ምግቦች ሲመገቡ አለርጂ እንዳያስከትል በጥንቃቄ መከታተል ይኖርብናል ማለት ነው። በተረፈ ግን ልጆች አስፈላጊውን ወይም ደግሞ የተመጣጠነ ምግብ ከበሉና ጤናማ እስከሆኑ ድረስ ክብደት አለመጨመራቸው ያን ያህል አሳሳቢ ላይሆን ይችላል። ሌሎች ህጻናትን የሚመለከቱ ጥያቄዎች ወይም ደግሞ የምግብ አሰራሮች ካሉ comment ላይ ያስቀምጡልኝ፣ የምናነሳቸው ይሆናል ማለት ነው። ልጆቻችንን ፈጣሪ ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ።